አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 13 በዚች ቀን የከበረ ሰርጊዮስ በሰማዕትነት ሞተ። አባትና እናቱ ወንድሞችም ከእርሱ ጋር ሌሎችም ብዙዎች ሰዎች ሞቱ። የዚህም ቅዱስ ሰርጊዮስ አባትና እናቱ ደጎች ናቸው። አባቱ ስም ቴዎድሮስ የእናቱም ስም ደግሞ ማርያም ነው። እድሜው 20 ዓመት ሲሆነው በክብር ባለቤት ክርስቶስ ስም ይሞት ዘንድ በልቡ አሰበና ወደ መኮንን ቆርጵያኖስ ቀርቦ ስለ ክብር ባለቤት በጌታችን ስም ታመነ። መኮንንም ጽኑ ስቃይ ያሰቃዩት ዘንድ ያስሩት ዘንድ አዘዘ። ጌታችን ነፍሱን ወደ ሰማይ አምጥተው የቅዱሳን ሰማዕታት መኖሪያ ያሳዩት ዘንድ አዘዘ። አይታም ተጽናናች፣ ከስቃይም ሕመሙም ፈወሰው። ቀሲስ አባ መጽኑን ሁለት ዲያቆናትም ተጋድሎን ሰሙ። ያን ጊዜም ተነስተው ወደ አትሌብ አገር ገዢ ቀርበው በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመኑ። የጸና ግርፋትም ይገርፋቸው ዘንድ አዘዘ። እንዲሁም አደረገባቸው። ንጉስም ሕዝቡ ሙሉ በዙሪያቸው ሆነው ይመለከቷቸው ነበረ። ስለ ቄሱና ከእርሱ ጋር ስላሉት አዘኑ። ቄሱ ግን ፊቱ ወደ እርሳቸው መልሶ ገሰጻቸው፣ አስተማራቸውም። በክብር ባለቤት ጌታችንም ኢየሱስ ክርስቶስ በቀናች ሃይማኖት እንዲህ ጽኑ አላቸው። ከዚህ በኋላም በውሃ ላይ ጸልዮ በላያቸው ረጨ። በዚያ ጊዜም በላያቸው ወርዷልና የመንፈስ ቅዱስ ጸጋ ተቀብለው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። ራሳቸውን በሰይፍ ቆረጧቸው። የሰማዕታት አክሊልም በመንግሥተ ሰማያት ተቀብለው። ከዚህ በኋላም ቄሱ ከውሽባ ቤት መጸዳጃ ውስጥ ይጨምሩት ዘንድ መኮንኑ አዘዘ። እግዚአብሔርም ከእሳት አዳነው። ከእግዚአብሔር የታዘዘ መልአክ ተገለጠለትና እርሱ ስለ ክብር ባለቤት ክርስቶስ ስም ሶስት ጊዜ ምስክር እንደሚሆን አስረዳው። ከእሳትም ማስንጃ ውስጥ አወጣው። መኮንኑም ወደ እስክንድርያ ሀገር ላከው። ተጋድሎም በምስክርነቱም በዚያ ፈጸመ። ምስክርነቱም አክሊል በመንግሥተ ሰማያት ተቀበለ። ከዚህ በኋላ መኮንኑ ቆርጵያኖስ የከበረ ሰርጊዮስን ያቀርቡ ዘንድ አዘዘ። ታላቅም ስቃይን አሰቃዩት። የነሐስ መንኮራኩሮች አምጥተው ከውስጣቸው አስገብተው አበራዩት። ከእሳቱንም ሕዋሳቱንም በአራት ክፍል ሆኖ ስጋው ሁሉ ተቆራረጠ። ጌታችንም አድኖ ያለ ጉዳት በጤና አስነሳው። ዳግመኛም እንዲሰግድለት ጣዖትን አመጡ። ቅዱስ ግን ረገጠው፣ ወድቆም ተቀጥቅጦ ወደቀ። መኮንኑም ቆጵርያኖስ አይቶ በክብር ባለቤት በጌታ በኢየሱስ ክርስቶስ አመነ። አምላክ ቢሆን ራሱ ማዳን በቻለ ነበር አለ። ከዚህ በኋላ የጭፍራ አለቃ ስሙ አውህዮስ የሚባል የከበረ ሰርጊዮስን ፈልጎ ያዘው። ቆዳውንም ገፈው በተቀላቀለ ሆምጣጤ እና ጨው ቁስሉን ያሹት ዘንድ አዘዘ። ጌታችን ግን ከስቃዮች ሁሉ ያጸናውና ያበረታው ነበር። እናቱ ሰምተው ለእርሱ ወጡ። ባዩትም ጊዜ በላዩ አለቀሱ። ከሐዘንም ብዛት እናቱ ነፍሷን አሳለፈች። የከበረ ሰርጊዮስም ስለ እናቱ ወደ ጌታችን ጸለየ። ከሞትም ድና በሕይወት ተነሳች። ያን ጊዜም የሰማዕታትን ድል የሚጽፍ የአቅፋስ ሀገር ሰው የከበረ ዩልዮስ መጣ። ገድሉን ሙሉ ከእርሱ ተረዳ። ስለ ስጋውም እንደሚያስብ ቃል ገባለት። ከዚህ በኋላም የከበረ ሰርጊዮስ በመንኮራኩር ውስጥ ያሰቃዩት ዘንድ በጆሮቹ እሳት መብራቶችን እንዲጨምሩ፣ የእጆቹንም እግሮቹንም ጥፍሮች እንዲነቅሉ፣ አንገቱንም ከባድ ድንጋይ አንጠልጥለው ከብረት አልጋ ላይ አስተኝተው ከበታቹ እሳት እንዲያነዱ አውህዮስ አዘዘ። እንዳዘዘውም አደረጉበት። ጌታችንም ኢየሱስም ያጸናውና ለጥፋት በጤና ያስነሳው ነበረ። የሰራዊት አለቃ አውህዮስም መሰቃየቱን በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የከበረ ሰርጊዮስም ሰምቶ እጅግ ደስ አለው። ወደ አባቱና ወደ እናቱ ወንድሞቹም ዘንድ ላከ። ዘመዶቹም ሁሉ ወደ እርሱ የሆኑ ሰዎች መጡ። በአፉም ልጓም የለጎመው ከቸብቸቦ እስከሚቆርጡት ሲስቡት አገኙት። መኮንንም የረከሱ ጣዖቶችም ረገመ። መኮንኑም ከከበረ ሰርጊዮስ ጋር ሁሉም ቸብቸቧቸው እንዲቆረጥ አዘዘ። መንግሥተ ሰማያትም የሰማዕትነት አክሊል ተቀበለ። እንዲህም ሆነ፣ ከሕዝቡ ውስጥ አንድ ታናሽ ሕፃን እግዚአብሔር ዓይኖቹን ገልጦለት የቅዱሳን ሰማዕታት ነፍሶቻቸው መላእክት ወደ ሰማይ ሲያወጧቸው አይቶ ጌታዬ ኢየሱስ ክርስቶስ ሆይ ይቅር በለኝ አለ። በከፍተኛ ቃል ጮኸ። እናትና አባቱም መኮንኑ ሰምተው ስለ እርሱ እንዳያጠፋቸው አፉን የሚዘጉ ሆኑ። እርሱ ግን እንዲህ እያለ ጮኸ፣ አልተወም። በላዩ እስከተኙበት ነፍሱን እስካሳለፈ ድረስ ከሰማዕታት ጋር ምስክርነት አክሊል ተቀበለ። እግዚአብሔር ይመስገን፣ እኛም በጸሎቱ ይማረን፣ በረከታቸውም ከእኛ ጋር ትሁን ለዘላለሙ አሜን። በዚችም ዕለት የከበረ አባት የእስክንድርያ ሀገር ሊቀ ጳጳሳት ጢሞቴዎስ አረፈ። እርሱም የአባቶች ሊቀ ጳጳሳት 32ኛ ነው። ይህም አባት ስለ ቀናች ሃይማኖት ብዙ መከራ ችግርን ደርሶበታል። እንዲህም ሆነ፣ በዚያ ወራት ከአንጾኪያ ሊቀ ጳጳሳት አባ ሳዊሮስ ወደ ግብፅ ሀገር መጣ። እርሱም ከዚህ አባት ጢሞቴዎስ ጋር ምዕመናንን ያጽናና፣ ከሀገርም ወደ ሀገር ከገዳም ወደ ገዳም ከቦታ ወደ ቦታ የሚዘዋወር ሆነ። በዚህ አባት ጢሞቴዎስ ዘመን ቁስጥንጥንያ የመጡ ክፉ ሰዎች በግብፅ ሀገር ተገለጡ። እነርሱም የክርስቶስን ተዋህዶ ምሕረት የሚያደርግ፣ መከራውንና ትንሣኤውን የሚክድ፣ በረከሰ አውጣኪ ትምህርት የሚያምኑ ናቸው። ይህም አባት አውግዞ ከግብፅ ሀገር አሳዳቸው። ዳግመኛ በዘመኑ ምዕመን ንጉሥ አናስጣስዮስ አረፈ። በእርሱ ፈንታ ኬልቄዶናዊ መናፍቅ ኤዎስጣቴዎስ ነገሰ። እርሱም በአባ ጢሞቴዎስ ፈንታ ሌዮናስን ሊቀ ጵጵስና ሾመ። ሃይማኖታቸውም የቀና ምዕመናን ሁሉ በኬልቄዶን ጉባኤ ወደ ተወሰነ ሃይማኖት ሊመልሳቸው ወዶ በቁስጥንጥንያ ሀገር ሰብስቦ የአንጾኪያውን ሊቀ ጳጳሳት አባ ሳዊሮስን ከኤጲስቆጶሳት ጋር አስወጣው። በኬልቄዶን ጉባኤ የተወሰነች የተበላሸች ሃይማኖት ያምኑ ዘንድ አስገደዳቸው። እነርሱ ግን አልተቀበሉትም፣ ትእዛዙም አልሰሙም። ስለዚህ ሃይማኖታቸውን በቀና ምዕመናን ሁሉ ላይ መከራ መጣባቸው። ይህም አባት ጢሞቴዎስ በመንበረ ሲመቱ 17 ዓመት ኖሮ በሰላም አረፈ። በረከቱም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን፣ አሜን። በዚህችም ዕለት ለፋሲለደስ ልጅ ለቴዎድሮስ ምስክርነቱ መታሰቢያ ነው። አባ ክፍላይ፣ አባ ህብስም መታሰቢያቸውም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይገባል። በዚህችም ዕለት መልካም ስራ ስም አጠራርና ጣፋጭ ዜና ያለው ለሶርያ መስፍን ልጅ የሆነ የተመሰገነ ለሁለተኛ አውሳብዮስ ምስክርነቱ ዕረፍት መታሰቢያ ነው። ለእርሱም መንፈስ ቅዱስ የተመላች ስሟ አውፍሊያ የምትባል እህት አለችው። ይህንም ቅዱስ በተግሳጽና በጥበብ በማስተማር አሳደጉት። ባደገም ጊዜ እጅግም ደም ግባት ያለው የሮሜውን ንጉሥ ልጅ በብዙ ክብር አጋቡት። በዚችም ዕለት ወደ አባቱ ገብቶ እስቲ ምከረኝ፣ ልቤም ይህን ጋብቻ አይሻውም፣ ዓለም ንቆ መተው እንጂ አላት። እህቱም የዚህን ኃላፊውን ዓለም ጣዕም ምን ይጠቅማል? እንደ ሊቀ ጳጳሳት ዲሜጥሮስ በድንግልና መኖር ይሻላል አለችው። ምሽትም በሆነ ጊዜ ሙሽሪቱ ወዳለችበት ገብቶ አንገቷን ያዝ አድርጎ ሳማት። እህቴ መልካም ነገርን እነግርሽ ዘንድ አንቺ እሺ በይኝ አላት። በል ተናገር አለችው። እርሱም እወቂ፣ ይህ ዓለም ፍላጎት ሁሉ ኃላፊ እንደሆነ ያንቺም ደምግባትና ላይሽ እንደሚጠፋ ከጽድቅም ስራ ብቻ በቀር የሚጠቅመን የለም። አሁን ስጋችን ከምናሳድፍ ድንግልናችን ጠብቀን መኖር ይሻለናል አላት። እርሷም ወንድሜ ሆይ እኔም ጋብቻን አልሻም እንዳልክ ይሁን አለችው። በዚህም ምክር ተስማምተው ሁለቱም አንድነት የጽድቅ ስራ በመጀመር የጸለዩ የጾሙ በየሌሊቱ በባሕር ውስጥ ቆመው ያድራሉ። አትራ ወደምትባልም ቤተክርስቲያን እየሄዱ 4000 ጊዜ ይሰግዳሉ። የዳዊት መዝሙርና የዮሐንስ ወንጌልን ያነባሉ። ስጋውንም ደሙንም ሳይቀበሉ ሁሉ ጊዜ እህል አይቀምሱም። በአንዲት ዕለት የሶርያ ንግሥት ሚስት አውሳቢዮስ አይታው እጅግ ወደደችው። ከባሮቿም ሁለቱን ልከው ወደ እርሷ አስመጣችው። በአልጋዋ ላይም ምንጣፎችን አንጥፋ ቢጫ ሐር ልብስ ለበሰች። በአንገቷም የወርቅ ማርዳ በማድረግ አጌጠች። አውሳቢዮስም በልቤ ያለውን እነግርህ ዘንድ ና ከዚህ ተቀመጥ አለችው። እርሱም ከንጉሥ ሚስት ጋር አልቀመጥም፣ እንደቆምኩ ንገሪኝ አላት። እርሷም አንተን ከመውደዴ ብዛት የተነሳ ሰውነቴ ይናወጣል፣ ሁለመናዬ ይቀልጣልና ከኔ ጋር ተኛ አለችው። እርሱም ከንጉሥ ሚስት ጋር መተኛት የሚገባ ሳይሆን እግዚአብሔርም ትእዛዝ እንዲህ አልሆነም እና ከአንቺ ጋር አልተኛም አላት። ልትይዘውም በወደደች ጊዜ አመለጣትና ሮጦ ሄደ። ወደ ቤተክርስቲያንም ገባ። እርሷም በታላቅ ድምፅ ጮኸች። ባሮችም ደርሰው እመቤቴ ሆይ ምን ሆንሽ አሏት። እርሷም ይህ ሰራየኛ አውሳብዮስ ወደ እኔ ገብቶ የማይገባ ነገርን ነገረኝ፣ አይሆንም ባልኩት ጊዜ ስራይን ስላደረገብኝ መንቀጥቀጥና ጻር ያዘኝ አለቻቸው። ከዚህ በኋላም ከቤተክርስቲያን አውጥተው ያመጡ ዘንድ 14 መምህራንን አዘዘች። ወደ እርሷም በደረሱ ጊዜ በብረት ዘንጎች ይደበድቡት ዘንድ እጆቹንና እግሮቹን አስረው ከከተማ ውጭ አራት እንጨቶች ላይ ይሰቅሉት ዘንድ አዘዘች። ከባሮቿም አንዲቷን ልካ እርሷን ከተሰቀልክበት ታወርድ ዘንድ እመቤቴ ያለችህን እሺ በላት አለችው። እርሱም የአመንዝራ ቃል አልሰማም አላት። በዚያ ጊዜም መጸለይ ጀመረ። እንዲህም አለ። አቤቱ የአብርሃም የይስሐቅ የያዕቆብ ፈጣሪ እግዚአብሔር ሆይ፣ አባቶችን ከመከራ ሁሉ ያዳንካቸው አንተ ነህና እኔም ባሪያህን አውሳብዮስን አድነኝ። ዳንኤልን ከአንበሶች አፍ፣ ሶስናን ከረበናት እጅ ያዳንክ አንተ ነህና ለአንተ ረዳት የለኝምና አመፀኛይቱን ግፈኛይቱን ሴት እጅ አድነኝ። ከዚህ በኋላም ዳግመኛ አንገቱን በገመድ አንቀው 160 ፍላጻዎች ይነድፉት ዘንድ አዘዘች። ይህንም ባደረጉበት ጊዜ መላእክት አለቆች ሚካኤል እና ገብርኤል ጌታችን አዘዛቸው። እነርሱም በሰውነቱ ውስጥ ፍላጻዎችን አወጡ። ያለ ጉዳትም ጤነኛ ሆነ። ንጉስም ከሄደበት በገባ ጊዜ ለስቅላትና ለሞት አሳልፈሽ የሰጠሽው አውሳብዮስ በደሉ ምንድን ነው ብሎ ጠየቃት። የንጉስም ሚስት ለአንተ መናገር አፍራለሁ፣ አንተ እፈራለሁ አለችው። አትፍሪ በይ ንገሪኝ አላት። እርሷም ብቻዬን ተቀምጬ ሳለሁ ይህ ሰራተኛ ወደ እኔ ገብቶ እንዳይናገሩት የማይገባ ስራ ለመነኝ። በከለከልኩትም ጊዜ በስራዩ አሳመኝ አለችው። ንጉስም አውሳብዮስ ከተሰቀለበት ወርዶ እርሱ ያቀርቡት ዘንድ አዘዘ። ሲቀርብም ንጉሱ አውሳብዮስን ምስሌ ክፉ ስራ መስራት ለምን አሰብክ አለው። አውሳብዮስም ይህ ነገር እውነት ይመስልሃል ብሎ መለሰለት። ንጉስም ይህን የምሰማው ነገር እውነት ነውን? በማለት ባሮችን መረመራቸው። እነርሱም ጌታችን ንጉስ ሆይ፣ እኛ ግን ጩኸት ሰምተን ወደ አዳራሹ በደረስን ጊዜ ንግስት እመቤታችን እየጮኸች ያገኘናት ምን ሆነሽ ነው ባልናት ጊዜ ይህን ነገረችን አሉት። ይህን በሰማ ጊዜ እንደ አንበሳ ጮኸ። ቸብቸቦንም በሰይፍ ይቆርጡት ዘንድ ስጋውንም እንደ ላም ስጋ ቆራርጠው ከአደሮ ማር ጋር ከምንቸት ውስጥ ጨምሮ አፉን ዘግተው በእሳቱ ያበስሉ ዘንድ አዘዘ። በዚያ ጊዜም የመላእክት አለቆች ሚካኤልና ገብርኤል መጡ። የምንቸቱንም ውስጥ አውጥተው ከሞት አድነው አስነሱት። ከተነሳ በኋላ በሀገር ውስጥ ሲጓዝ ሰዎች አገኙት። ሕያው እንደሆነም ለንጉስ ነገሩት። ንጉስም እንዲያመጡትና አራት ዣንጅሮችን በአካላቶች ውስጥ እንዲያስገቡ አንዱን በአንገቱ፣ አንዱን በወገቡ፣ አንዱን በጎኑ፣ አንዱን በጉልበቱ ውስጥ አስገብተው በእጅና በእግሩም አስረው እሳት ውስጥ ይጨምሩት ዘንድ አዘዘ። ሚካኤልና ገብርኤል መጥተው እሳቱን አቀዘቀዙ። የመላእክት አለቃ ዑራኤልም ነጥቆ ወደ ሰማይ አሳረገው። በዚያ 4 ዓመት ኖረ። ከዚህ በኋላም ወደ ምድር ተመልሶ ወርዶ የወንጌልን ሃይማኖት እያስተማረ 40 ዓመት ኖረ። በእርሱም ትምህርት 85,000 አረማውያን ያመኑ። ጌታችን ኢየሱስም ስሙን የሚጠራ መታሰቢያን የሚያደርግ እስከ ሰባት ትውልድ እንደሚምርለት ቃል ኪዳን ሰጠው። ለእግዚአብሔር ምስጋና እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የአርማንዮስ ልጅ የሰማዕት ፊቅጦር ልደቱ መታሰቢያ ነው። በረከቱም ከእኛ ጋር ትሁን፣ ለእግዚአብሔር ምስጋና ይሁን አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ ምርት ወከፈ እምላቡ ብሉዓን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዋዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካነ ማድረግ ሊቆ ንሱጻን ጻፉ በርታስ ጻፉን ዘደረሰ ወለሳምቦ በልሳናዲ ዘሳማ ቃሉ መንፈስ በጸሎቱ ማርያም አራቂተ ኩሉ እምባስ ምረ ማረን ኢየሱስ ክርስቶስ ቅዱሳን ጸሎት ይጠብቀን። በረከታቸውም ከእኛ ጋር ትሁን። አምላክነ በከርቱ ከብሳ ነው።